እንደምን አረፈዳችሁ። ከፖሊሳዊና ወንጀል ነክ ዜናዎች ጋር ሉልሻ ንጉሴ ነኝ። በተለያዩ ጊዜያት በዓለም ላይ ብሎም በሀገራችን የተለያዩ የበሽታ ወረርሽኞች ተከስተው ያውቃሉ። ይህን ወረርሽኝ ሆን ብሎ ወይም በቸልተኝነት ማስፋፋት በኢትዮጵያ የወንጀል ሕግ እንዴት ይታይ ይሆን? በዚሁ ዙሪያ ምንይሉ ደስ ይበለው ተከታዩን አዘጋጅቷል።
የኮቪድ-19 በዓለም ላይ ከተከሰተ ጀምሮ በፍጥነት እየተዛመተ የበርካቶችን ሕይወት እየቀጠፈ ነው። በዓለም የጤና ድርጅትም ወረርሽኝ ሆኖ ታውጇል። ሀገራት የቫይረሱን ስርጭት ለመግታት የተለያዩ እርምጃዎችን እየወሰዱ ነው። ኢትዮጵያም ወረርሽኙን ይገታልኛል ያለችውን የተለያዩ ተግባራትና እርምጃዎች እየወሰደች ነው። ይህም የዜጎችን ደህንነት ለማስጠበቅ በሕገ መንግስቱና በሌሎች ሕጎች የተደገፈ ነው ተብሏል።
በተለይ አሁን የተከሰተው ኮቪድ-19 የሚባለው ወረርሽኝ እንግዲህ በሀገራችን ከገባ ጊዜ ጀምሮ መንግስት የተለያየ አይነት እርምጃ እየወሰደ ያለበት ሁኔታ ነው ያለው። ከህዝቡም የሚጠበቅበት ግዴታ አለ። እንግዲህ መንግስት የሚሰጣቸው የተለያየ አይነት መግለጫዎች አሉ። ያንን ሳይከተሉ በሚቀርበት ጊዜ ደግሞ ህጉ ምን ይላል የሚል ደግሞ በህግ የተቀመጠ ሁኔታም አለ። ስለዚህ በአጠቃላይ ሁኔታውን ስናየው እንግዲህ ከህገ መንግስትም አኳያ መንግስት አንዳንዴ ያሉ ግንኙነቶችን አደጋዎች ሲያጋጥሙ፣ በተለይ እንዲህ አይነት ወረርሽኞች ሲያጋጥሙ ሊወስዳቸው የሚችሉ መብቶች አሉ፣ ግዴታዎች አሉበት። በህገ መንግስቱ አንቀጽ 27 ንዑስ አንቀጽ 5 ላይ እንዲሁም ደግሞ በህገ መንግስቱ አንቀጽ 93 አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ ንዑስ አንቀጽ 4 ላይ even ሃይማኖታዊ ግንኙነቶችን ጭምር ሊያግድ እንደሚችል ህጉ በግልጽ ያስቀምጣል ማለት ነው።
በኢትዮጵያ የወንጀል ህግ የህዝብን ጤና የሚያናጋ ወረርሽኝ በቸልተኝነት ወይም ሆን ብሎ ማስተላለፍ እንደሚያስቀጣ ተደንግጓል።
የወንጀል ህጉ ምን ይላል በምንልበት ሰዓት እንግዲህ የወንጀል ህጉ አንቀጽ 514 የሰውን በሽታ ማሰራጨት በንዑስ አንቀጽ 1 ላይ ምንድነው በግልጽ የሚያስቀምጠው ህጉ? ማንም ሰው አስቦ በሰው ላይ ተላላፊ በሽታ ያሰራጨ እንደሆነ ወይም ያስተላለፈ እንደሆነ ከ10 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል። እንግዲህ ወንጀል በሁለት አይነት ቅጣት ሁኔታው ሊቀመጥ ይችላል። አስቦም ሊሆን ይችላል። እንዲሁ ደግሞ ሳይታሰብ በከባድ ቸልተኝነት ድርጊቶች ሊፈጸሙ ይችላሉ ማለት ነው። እንግዲህ ከዚህ አኳያ በንዑስ አንቀጽ 2 ላይ የሚያስቀምጠው ይኸው አንቀጽ ላይ ያለው ነገር ምንድነው? በንዑስ አንቀጽ 2 ሀ ላይ በጥላቻ፣ በቂመኝነት ወይም በክፋት ወይም በተለያየ ምክንያት በሌላ ሰው ላይ ከባድ ጉዳትን ወይም ሞትን የሚያስከትል በሽታ ያሰራጨ ወይም ያስተላለፈ እንደሆነ ወይም ይላል። በዚሁ ላይ ንዑስ አንቀጽ 2 ላይ በዚህ አንቀጽ በፊደል ሀ በተመለከተው ሀሳብ ባይኖርም እንኳን በሌላ ሰው ላይ ከባድ ጉዳት ወይም ሞትን የሚያስከትል በሽታ ያሰራጨ ወይም ያስተላለፈ እንደሆነ ይላል። በተጨማሪም ሐመርዋ ላይ ወረርሽኝን፣ እንግሊዘኛው እንግዲህ epidemic ነው የሚለው፣ ወረርሽኝ የሆነ በሽታ ያስተላለፈ እንደሆነ ከ20 ዓመት በማይበልጥ ጽኑ እስራት ወይም ነገሩ ከባድ በሆነ ጊዜ በእድሜ ልክ ጽኑ እስራት ወይም በሞት ያስቀጣል ይላል።
ኮቪድ-19ን ለመከላከል መንግስት የሚሰጣቸውን መመሪያዎችና መረጃዎች ወደ ተግባር መተርጎም ይገባል። ይህ ባይሆን ግን ተጠያቂነትን ያስከትላል ይላሉ የህግ ባለሙያው።
አሁን መንግስት በተለያየ ጊዜ የሚሰጣቸው መግለጫዎች አሉ ጥንቃቄ እንድናደርግ። ከዛም አልፎ ደግሞ አንዳንድ እርምጃዎችን በከባድ ሁኔታ እየወሰደ ያለበት ሁኔታ አለ። የተለያዩ የሀገሪቷ ትላልቅ የኢኮኖሚ ሴክተሮች እየተዘጉ ነው። ትላልቅ የዩኒቨርሲቲ ተቋማት እየተዘጉ ነው። ትላልቅ የገቢ ማስገኛ area ዎች ሁሉ እየተዘጉ ነው። ስለዚህ መንግስት እንዲህ አይነት እርምጃ የወሰደው ሀገሪቷ ላይ ብሎም በዓለም ላይ ከባድ የሆነ አደጋ ወይም ወረርሽኝ የተከሰተ መሆኑን ህዝቡ ማወቅ ይገባል ማለት ነው። ስለዚህ ከዚህ አኳያ መንግስት እንደዚህ አይነት እርምጃ ውስጥ በሚገባ ከሆነ ግን ህጉ በግልጽ ለዛም ቅጣት ያስቀመጠ መሆኑን ህዝቡ ሊያውቅ ይገባል ማለት ነው። ስለዚህ ከመንግስት ከጤና ተቋማት የሚሰጡትን እርምጃዎች ወይም ደግሞ የጥንቃቄ እርምጃዎች ህዝቡ በተገቢ ሁኔታ በመረዳት ይህንን ባያደርግ ደግሞ በህግ የሚያስጠይቅ መሆኑም